መስቀል አብርሃ በከዋክብት አሰርገወ ሰማየ እምኵሉሰ ፀሐየ አርአየ መስቀል አብርሃ እየተባለ እየተዞረ ይሄ ይባላል ማለት ነው። ምን ማለት ነው? መስቀል አበራ፣ ሰማይንም በከዋክብት አስጌጠ፣ ለዓለም ሁሉ ፀሐይን አሳየ። እንግዲህ ፈጣሪ ተደረገ ማለት ነው። ቅድም ባሳየኋችሁ ላይ መስተብቁዕ ዘመስቀል የሚባለው ላይ ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት ይደልዎሙ እስመ ተዐረዩ በክብሮሙ፣ ለእነዚህ ለሁለት ፍጡራን የፈጣሪ ምስጋና ይገባቸዋል ብሎ የፈጣሪን ምስጋና በግልጽ በአደባባይ በይፋ ለእንጨት ከሰጠ በኋላ እዚህ ጋር ደግሞ ይመጣና ሰማይን በከዋክብት ያስጌጠው፣ በፀሐይ ያስጌጠ ያበራው መስቀል ነው በማለት ሲጀመር በጣም ትልቅ ክደት ነው ይሄ። እንዴት ነው እንጨት የተፈጠረ እንጨት እጽዋትን የፈጠረው እግዚአብሔር አንድ ቀን ሆነ ሁለት ቀን ሆነ እያለ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ ከሰማይና ከምድር መፈጠር ጀምሮ ያለውን ሂደት፣ የእጽዋትን መፈጠር፣ የአዕዋፋትን፣ የብርሃናትን መፈጠር፣ የወንዞችን፣ የውሆችን መፈጠር፣ በሰማይ የሚበሩ በምድር የሚሽከረከሩ በባህር ውስጥ የሚኖሩ ፍጥረታትን እግዚአብሔር እንዴት ባለ ችሎታው እንደፈጠረ እየተናገረ መጽሐፍ ቅዱስ ከምን ጋራ ነው ተያይዞ ነው መስቀል ከዋክብትን ፈጥሮ ሰማይን የሚያስጌጠው? እንዴት ባለ አሰራር! ዜማ አማረልኝ ብለህ ዝም ብለህ ትነዳዋለህ ወንድም። መኪናን የማደንቀው ፍሬን ስላለው ነው። መኪና ፍሬን ስላለው ነው። በጣም የምደነቀው እኔ በመሄዱ ሳይሆን መቆም በመቻሉ። አውሮፕላን በመነሳቱ አይደንቀኝም። እኔ አይደንቀኝ። የሚደንቀኝ እንደዛ የከነፈ አውሮፕላን መጥቶ መሬት ላይ ማረፍ መቻሉ በጣም ይገርመኛል። እኔ ስነሳ አይገርመኝም። አውሮፕላን ስሳፈር ስወርድ ነው የሚገርመኝ። እግዚአብሔርን ማመሰግነው ያን ሁሉ ዕቃ ይዞ የበረረው መብረር ቀላል ነው። መመንጨቅ አንተ ማስተካከያ የሌለው ድርሰት፣ እረፍት የሌለው ፍሬን የሌለው ውሸት፣ ፍሬን የሌለው ውሸት። እስቲ ፍሬን የሌለው ውሸት እያላችሁ ጻፉ። በቃ ፍሬን የሌለው ውሸት አይቆምም፣ አይቆምም። ፍጡርን ወደ ፈጣሪነት አሸጋግረዋል። የፈጣሪን ምስጋና ለፍጡር ሰጥተዋል። ይሄ ክርስትና ነው ወይ ብትለኝ አይደለም። ይሄ it's not Christianity, it's not Christianity። Paganism እንኳን የሚለው ቃል አይመጥንም። ልንገር፣ በአደባባይ ነው ይሄንን የሚለው። ፍሬን የሌለው ውሸት፣ መቆሚያ የሌለው ውሸት።